በይርጋ ጨፌ ከተማ በተደረገው የምክንያታዊ ወጣቶች የውይይትና የሙግት መድረክ ላይ ተገኝተው በሀገር ግንባታ ላይ የወጣቶች ሚና በሚል የመወያያ ሰነድ ያቀረቡት የዲላ መምህራን ትምህርት ኮሌጅ ዲን አቶ ተረፈ ሾንጦም ወጣቱ ከአብዮት ይልቅ ሪፎርምን በማስቀደም፣ ብልጽግናን እንደ ራዕይ በመያዝ፣ ህብረ ብሔራዊነትን በማስተናገድ፣ ሚዛናዊ በመሆን የትውልድን ሽግግር አምኖ ሀገር በመገንባት ሂደት የድርሻውን መወጣት አለበት ብለዋል። በውይይቱና ሙግት መድረክ ላይ የተሳተፉት የይርጋ ጨፌ ከተማ ወጣቶች ከምክንያታዊነት ባለፈ የጋራ በሆኑ ውጤቶቻችን ላይ ትኩረት ማድረግ ያስፈልጋል በማለት ለሁሉም የአስተሳሰብ መመጣጠን መኖር እንዳለበት ገልጸዋል።
ወጣቱ ምክንያታዊና ሞጋች ሊሆን ካስፈለገ እንደኔ በእኔ እምነት ባለኝም understanding በሁሉም ዘርፍ ላይ ወጣቱ role play መሆን መቻል አለበት። Decision maker መሆን መቻል አለበት። ተወያይቶ አውቅልሃለሁ ተብሎ የሚሄድ፣ በጅምላ የሚጓዝ ሳይሆን፣ ወደ ነዱበት ሁሉ እንደ መንጋ የሚነዳ ሳይሆን በየትኛውም ጉዳይ ላይ ውሳኔ መስጠት የሚችልበት እድል ሊፈጠርለት ይገባል ወጣቱ።
ሀገር እንዲገነባ ከተፈለገ ምክንያት ከሚለው ነገር ከፍ ያለ ነገር ያስፈልጋል። ምክንያት ከሚለው ነገር ከፍ ያለ ነገር ያስፈልጋል። Action ኦቻችን check መደረግ ያለባቸው፣ ድርጊቶቻችን መለካት ያለባቸው ድርጊቶቹን ለመፈጸም ባለን ምክንያት ብቻ ሳይሆን ከድርጊቶቹ በኋላ፣ እነዛ ነገሮች ከሆኑ በኋላ፣ እኔም እገሌ ላይ እንደዛ ካደረስኩ በኋላ፣ እገሌም እኔ ላይ እንደዚህ ካደረሰ በኋላ end product ኡ ምንድን ነው? የነዚህ ሁሉ ነገር መጨረሻ የሚመጣው ግቡ ወይም end product ኡ ምንድን ነው የሚለውን ማሰብ ያስፈልጋል ብዬ አስባለሁ።
በከተማው የተቋማት ግንባታ ጠንካራ ባለመሆኑ ህብረተሰቡ ለእድገት ያለውን ተስፋ አጨልሟል ያሉት ወጣቶቹም የወጣቱን ምክንያታዊነት የሚያምን ባለድርሻ አካልም ያስፈልገናል ብለዋል።
ምክንያታዊነት ከዓላማ ጋር መሄድ አለበት። ወጣቱ ምክንያት አለኝ ሲል ዓላማም ሊኖረው ይችላል። ስለዚህ ለዛ ዓላማው ደግሞ ግብ ሊሆነው የሚገባ ምክንያቱንና ዓላማውን ሊሰማ ሊተገብርለት የሚፈልግ ሌላ አካል ይፈልጋል ማለት ነው።
ሀገር ከሚገነባባቸው መንገዶች አንዱ institutional strength ነው ወይም ደግሞ ተቋማት ተብሎ የሚጠሩ የህዝብ አገልግሎት መስጫ ክፍሎች ጥንካሬ ነው። Bold የሆነ justice system፣ በጣም ጠንካራ የሆነ የህግ ማስከበር system ካለ ማህበረሰቡ አብሮት ለመቆም ይጀግናል።
በከተማው ያሉ የተለያዩ የመሰረተ ልማት ችግሮች እንዲፈቱ ያሳሰቡት የመድረኩ ተሳታፊ ወጣቶች ወጣቱን ትውልድ ማዕከል ያደረገ እድል በመፍጠር ለአካባቢው ልማት በትኩረት እንዲሰራም ጠይቀዋል።
አሁን እኮ ወጣቱ እኮ ስራ ፈጥራለሁ ቢል፣ በራሱ ሀሳብ ተነስቶ ቢንቀሳቀስ ማስያዣ እየተጠየቀ እኮ ነው ያለው። እንደ ይርጋ ጨፌ ማስያዣ ይጠየቃል፣ ብድር ሲጠይቅ ማለት ነው። ልክ የባንክ system እንደሆነ አንድ የፋይናንስ የብድር ተቋም ቢሄድ ምን አለ እየተባለ ነው።
እስቲ research ኦቹ ይሰሩና በነዛ research ኦች ተመስርተው ስራዎች ይሰሩ። መዋቅርን ከመፈጸም ያለፈ ማለት ነው። መዋቅራዊ የመጣን ትዕዛዝ ከመፈጸም ያለፈ አውድ ላይ ተመስርተን creative የሆነ ስራ እንስራ።
የይርጋ ጨፌ ከተማ አስተዳደር ከንቲባ አቶ ታደለ ጥላሁን በሀሳብ የበላይነት የሚያምንን ትውልድ በመፍጠር ወጣቱን የማስተባበርና የማሰማራት ድርሻውን ከተማ አስተዳደሩ እንደሚወጣ ገልጸው፣ ጠንካራ ተቋማትን በመገንባትና በውስን ሀብት ላይ የወጣቱን እሴት በመጨመር ያሉ ችግሮችን ለመፍታት ትኩረት እንደሚደረግም ተናግረዋል።
ይህን ጉዳይ በበላይነት መምራት ማስተባበር የሚችለው የሚለውን የማስተባበሩን ድርሻ ነው አሁን እኛ የምንቀበለው ማለት ነው። የማስተባበር የማሰማራት ተልዕኮ እኛ ጋር ነው የሚሆነው። ነገር ግን ስናስተባብር ወጣቱ ኃይል አንድ ሀገር ብቻ እንዳለ አካል ነገ መውደቃችን እንደሆነች ሀገር ተገንዝቦ በዛው ልክ ራሱን መንቀሳቀስ መቻል አለበት። የራሱን ሚና ማስቀመጥ መቻል አለበት።
ወጣቱ ትውልድ ሀገር ተረካቢ ብቻ ሳይሆን ሀገር ገንቢ መሆን አለበት ያሉት የጌዲዮ ዞን ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት ምክትል ኃላፊ አቶ ወንድማገኘው ኃይሌም ለይርጋ ጨፌ ከተማ እድገት ሁሉም የበኩሉን እንዲወጣም አሳስበዋል።
ወጣቱ ክፍል ሀገር ተረካቢ ብቻ መሆን የለበትም፣ ሀገር ገንቢ መሆን አለበት። ከዚህ በፊት ብዙ ጊዜ የነበሩ ትርክቶች ወጣቶች ሀገር ተረካቢ ነው፣ ሀገር ብቻ ለምንድን ነው የምንረከበው፣ ሀገር ገንቢ መሆን አለብን የሚል አስተሳሰብ መምጣት መቻል አለበት። ኃላፊነት ተወስዶ ሰው ለወሰደው ነገርና ለፍቶ ላመጣው ነገር እኩል ዋጋ አይሰጥም። ስለዚህ ወጣቱ በትክክል በትክክል ገንቢ ሚናውን ሊጫወት ይገባል።
ዘገባው ከፍስሐ ገነት ቅርንጫፍ የሪፖርተራችን እስራኤል ቅጣው ነው።